እግሬ ይሄዳል፣ የት እንደሚደርስ ግን አያውቀውም። ምናቤ ይጓዛል፣ የት እንደሚደርስ አያውቀውም። የልቦና ሐሳብ ተበትኖ ይሄዳል፣ የት እንደሚደርስ ግን አያውቀውም። ሐሳቤ ይበተናል፣ ይሯሯጣል፣ የት እንደሚሰበሰብ ግን አያውቀውም። የት እንደሚያቆም፣ የት እንደሚያርፍ አያውቀውም። ልቦናዬና አእምሮዬ ከእኔ ርቀው ይሄዳሉ፣ መዳረሻቸውን ግን አያውቁትም። እኔን እንደ በድን አድርገው እንደ ባዶ ዕቃ ቆጥረው ይንሸራሸራሉ። ሲፈልጉ ወጥተው ይሄዳሉ፣ ሲፈልጉ መጥተው ያርፋሉ። ታዲያ እኔ የአእምሮዬና የልቦናዬ ጆንያ ነኝ እንዲህ እንደፈለጉ የሚሆኑብኝ? ገና ለገና አእምሮና ልብ ቦታ አይገድባቸውምና እኔን ድንጋይ ጉልቶ አድርገው ይበናሉ። ይህማ እንዲሆን ፈጽሞ አልፈቅድም። እኔ እኮ በራሴ መወሰን፣ በምፈልገው መራመድ፣ በምፈልገው መርገጥ፣ በምሻው ነገር ላይ መሰልጠን፣ እኔነቴን ማግኘት፣ ስጦታዬን ማወቅ ያለብኝ ውብና ድንቅ ፍጥረት ነኝ። ታዲያ ልብና አእምሮዬ እናንተ ምንድናችሁ ነውና ከቁጥጥሬ ውጭ ሆናችሁ እኔነትን የምታሳጡ፣ ባዶ በድን እንደ ቆመ ሸምበቆ የምታወዛውዙኝ? ይህንን በፍጹም አልፈቅድም። እንግዲህ ልካችሁን እወቁት። ላትጨርሱት፣ ላትደርሱበት ከእኔ ወጥታችሁ አታባዝኑኝ፣ አታናውዙኝ፣ ልረፍበት። ደግሜ እላለሁ፣ ሐሳቤ ይበናል፣ ከእኔ በእጅጉ ይተናል፣ የት እንደሚሄድ ግን አያውቀውም። ልቦናዬ በረጅሙ ይጓዛል፣ ምን እንደሚገጥመው የት እንደሚያርፍ አያውቀውም። አእምሮዬ ይታክታል፣ ይባዝናል፣ ዝም ብሎ ወጥቶ ይሄዳል። እኔን በድን ለማድረግ እንጂ የት እንደሚሄድ እንኳን አያውቀውም። ምን እንደሚገጥመው አያውቀውም። አንድ ነገር ግን አውቃለሁ፣ ይህ ሁሉ ጉዞ የሚያበቃበት፣ ልቦናዬና አእምሮዬ የሚያርፉበት፣ አዎ ጸጥ የሚሉበት፣ አክናፋቸውን ሰብስበው የሚቀመጡበት፣ አዎ ጊዜ አይገድበንም ያሉት፣ ቦታ አያስቆምንም ያሉት እርፍ የሚሉበት፣ ተሰብስበው የሚቀመጡበት ብቸኛ ስፍራ መቃብር። አዎ ዛሬም መቃብር ቦታ ሲሄድ የሚሰማኝ ስሜት እጅግ ከባድ ነው። ጸጥ ያለ ሐሳብ፣ ሁሉ ዝም ያለበት፣ ልቦና መደንገጥ መባዘን የሌለበት ፍጹም የተረጋጋ ስፍራ። አዎ የኔም ልብ የኔም ሐሳብ ጓደኛ አገኘ መሰል መቃብር ስፍራ እንደገባው ዝም ይላል፣ ጭጭ ይላል፣ እርፍ ይላል። ስለዚህ ልቦናዬና ሐሳቤ እንዳርፉ በዚህ አይነት ስፍራዎች ማሳለፍ አለብኝ። ገና ሳልሞት በፊት አይምሮዬና ልቤን ማሳረፍ አለብኝ። ራሴን መግዛት፣ ስሜቴን መቆጣጠር አለብኝ። ታዲያ ይህንን የማደርገው የማየውን እይታ፣ የምሰማቸውን ነገሮች በመምረጥ ነው። ሐሳብና ቀልቤን የሚበትኑ ጉዳዮችን አላይም፣ አልሰማም። ይህንን ማድረግ የምችለው ደግሞ ልቤና አእምሮዬ ረቂቅ ስለሆኑ ረቂቅ ከሆነው ከአምላኬ ጋር በመሆን ነው። ልብ ልለው የሚገባኝ ነገር የሐሳቤና የልቦናዬ ጉዞ ሁሉ ምንም ረቂቅ ቢሆኑ በአምላክ ዘንድ ግን የሚመዘኑ፣ የሚለኩ፣ ቦታና ጊዜ የሚገድባቸው ውስን ሆነው መገኘታቸው ነው። በእርሱ ዘንድ ይመረመራሉ፣ ይታወቃሉ። ታዲያ ልቦናዬና ሐሳቤን ሊያሳርፈው የሚችለው ብቸኛውና ፍቱኑ መድኃኒት አንድና አንድ ኃይል አለ። እሱም የማመልከው አምላክ እሱና እሱ ብቻ ነው። ለማመልከው አምላክ ካልተገዛው፣ ስርዓቱን ካልጠበኩለት የልቦናዬና የአእምሮዬ ሐሳብ ሂደው ሂደው መድረሻ ያጡና ማረፊያ ያጡና ተቅበዝባዥ ያደርጉኛል። ስለዚህ እልሃለሁ የምትሰራቸውን ስራዎች ሁሉ ከአምላክ ሚዛን እንዳያዛባ ተጠንቀቅ። የምታያቸው፣ የምትሰማቸው፣ የምትቀምሳቸው፣ የምታሸታቸውና የምትነካቸው ሁሉ ከአምላክ ጋር ያላቸውን ሚዛን የሚያዛባ ከሆነ እመነኝ፣ ልብና አእምሮ ካንተ ጋር አያርፍም። ቀፎውን ከመታኸው ንቦች ይፈርሳሉ፣ ከቀፎው ይሸሻሉ። ስለዚህ ልቦናህና አእምሮ እንዲያርፍ ከአንተ እንዳይሸሹ ምን እያየህ ነው? ምን እየሰማህ ነው? ምን እየነካህ ነው? ምን እያሸተትክ ነው? ምንድን ነው የምትሰራው? እነዚህን ጥያቄዎች ስትመልስ እያደረግከው ያለው በአምላክ ሚዛን ሲታይ ትክክል ከሆነ የልብና የአእምሮ ሰላም ታገኛለህ። በአካባቢያችን በዙሪያችን እኛ ላይም ያለ ነገር ግን ምንነቱን ያልተረዳ ነው፣ ኃይሉን ያላወቅ ነው፣ ጥቅሙና ጉዳቱን ያላመዛዘን ነው። ነገሮችን የምንገልጽበትና ከውስጣችን መግለጽ ያቃቱን ጉዳዮችን በይፋ ገልጸን የምናወጣበት ስሜታችንን የምንገልጽበት tube ነው። Subscribe ማድረግ አይርሱ።